ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 12 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የምስራቅ አማራ ፋኖ ለመከላከያና ለአማራ ክልል የጸጥታ ኃይሎች ጥሪ አስተላልፏል። ከሰሞኑ በፋኖ ላይ እየተደረገ ያለው ከበባና አፈና ፋኖን ለመበተን ያሰበ ነው ብለዋል። ዝርዝሩን እናስደምጣችኋለን። በሕዝብ ተወካዮች ምክር ቤት የአብን አባላት መግለጫ አውጥተዋል። በመግለጫውም በሕግ ማስከበር ስም የሚነሱ የሕዝብ ጥያቄዎችንና ጠያቂዎችን የማጥፋት እንቅስቃሴ እንደሚቃወሙ ገልጸዋል። የታሰሩ የአብን አባላት፣ የፋኖ አባላትና የጦር አመራሮች እንዲፈቱም ጠይቀዋል። ሙሉ ዘገባውን የምናቀርብላችሁ ይሆናል። በቡናና ሻይ የሚል የቴሌቪዥን ፕሮግራም የሚታወቀው ጋዜጠኛ ሰለሞን ሹምዬ በፖሊስ ቁጥጥር ስር ዋለ። ጋዜጠኛው በእስር ላይ መዋሉን እንጂ እስካሁን የት እንዳለ እንዳልታወቀም ተገልጿል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በኢትዮጵያ የመንግስት ለውጥ ከተደረገ ወዲህ በአፋርና ሶማሌ ክልል የኮንትሮባንድ ዝውውር መጠን በከፍተኛ ሁኔታ መጨመሩ ተገለጸ። በኢትዮጵያ ባለፉት 4 ዓመታት በተለይም የመንግስት ለውጥ ከተደረገ ወዲህ የወጪና ገቢ ኮንትሮባንድ አዘዋዋሪዎች ቁጥርና የግብይት መጠን በከፍተኛ ሁኔታ መጨመሩን የጉምሩክ ኮሚሽን አስታወቀ። ከኮንትሮባንድ መጨመር ጋር ተያይዞ እየታየ የመጣው ችግር በተለይም ለየት ባለመልኩ የተዋናዮች አደረጃጀት እጅግ አደገኛና ውስብስብ እየሆነ በመምጣቱ ሁሉም የመንግስት መዋቅር ከችግሩ ጋር ተመጣጣኝ መልስ ለመስጠት በሚያስችል መልኩ ዝግጁ ሊሆኑ እንደሚገባ የጉምሩክ ኮሚሽነር አቶ ደበሎ ቃበታ ተናግረዋል። ኮሚሽነሩ ኮንትሮባንድ ንግድ ዝውውር ላይ እየተሳተፉ የሚገኙ አካላት ማንነትና ምንነት ለመረዳት በሚያዳግት መልኩ እየተንቀሳቀሱ ወደ ኤርትራ፣ ደቡብ ሱዳን፣ ሶማሌና ወደ ኬንያ አካባቢ ያሉ መተላለፊያዎች ላይ ችግሩ መባባሱን የገለጹት ግንቦት 11 ቀን 2014 ዓ.ም የገቢዎች ሚኒስቴር የ10 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረበበት መድረክ ነው። የችግሩ አሳሳቢነት ከፍተኛ መሆኑንና ለዚህም በሁሉም ደረጃ የሚገኙ የመንግስት አስተዳደር አካላት ዝግጁነትና ጠንካራ አመራር እንደሚያስፈልግ የገለጹት ኮሚሽነሩ አልፎ አልፎ በመንግስት ተሽከርካሪዎች፣ በቀይ መስቀልና በጸጥታ አካላት ተሽከርካሪዎች ጭምር በመታገዝ የኮንትሮባንድ ዝውውሩ መባባሱን ገልጸዋል። ለአብነትም ባለፉት 10 ወራት ብቻ የወጪና ገቢ ኮንትሮባንድን ለመከላከል በተደረገ ስራ 3.5 ሚሊዮን ብር የሚገመት የገቢ ኮንትሮባንድ እቃዎች እንዲሁም ግማሽ ቢሊዮን የሚጠጋ የወጭ ኮንትሮባንድ እቃዎች በድምሩ 4.4 ቢሊዮን ብር የሚጠጋ የኮንትሮባንድ ሸቀጥ በቁጥጥር ስር መዋሉን የገቢዎች ሚኒስትሩ አቶ ላቀ አያሌው ገልጸዋል። ከ2013 ዓመተ ምህረት ጋር ሲነጻጸር የገቢ ኮንትሮባንዱ በ54% ማደጉንና የውጭ ኮንትሮባንድ ደግሞ በ20% መቀነሱ በሪፖርቱ መመላከቱን አክለው ተናግረዋል። የምስራቅ አማራ ፋኖ ለመከላከያና ለአማራ ክልል የጸጥታ ኃይሎች ችግራችንን በሰላም እንፍታ ሲል ጥሪ አስተላለፈ። የምስራቅ አማራ ፋኖ ወቅታዊ ሁኔታዎችን አስመልክቶ በሰጠው መግለጫ ከሰሞኑ በፋኖ ላይ እየተደረገ ያለው ከበባና አፈና ፋኖን ለመበተንና አማራን አንገት ለማስደፋት ያለመ ነው ብሏል። ፋኖ በህልውና ትግሉ ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ሚሊሻ ጎን በመሰለፍ ታላቅ መስዋዕትነት በመክፈል አገርን ከመፍረስ መታደጉን በመግለጫው አስታውሷል። በአሁኑ ጊዜም ራያ ግንባር፣ ጎለሻና አዲስ ቅኝ ከህወሓት ጋር ተፋጠው ምሽግ ላይ እንደሚገኙ የገለጸው መግለጫው ምሽግ ላለው ሰራዊቱ የሚሆን ቀለብ የምናከማችበትን ህንፃ የህወሓት አባል የሆነ ሰው ካለቀቃችሁ እያለን ነው ይላል። ከ130 በላይ ቁስለኛና ከ80 በላይ መስዋዕትነት የከፈሉ ጓዶቻችንን አደራና ቤተሰቦቻቸውን ይዘን ባለንበት በአሁኑ ጊዜ አባላቶቻችን ላይ ወከባ፣ ከበባ፣ አፈናና እስራት እየተካሄደብን ይገኛል ሲል መግለጫው አስፍሯል። ይህ ድርጊት በተዘዋዋሪ ፋኖን የማፍረስ ብሎም አማራን አንገት የማስደፋትና ፍትህ፣ እኩልነትና ነጻነት የመንፈግ ተግባር መሆኑን ሁሉም የአማራ ህዝብ ሊገነዘበው ይገባል ሲልም አሳስቧል። ስለሆነም መላው የአማራ ህዝብና አገር ወዳድ ኢትዮጵያውያን እየተደረገ ያለውን ህግ በማስከበር ሰበብ አማራን አንገት የማስደፋት ተግባርና ያለ ፍትህና እኩልነት በኃይል ለመግዛት የሚደረግ ሙከራ በትዕግስት እያየን ያለንበትን ሁኔታ ከአቅም በላይ በመሆኑ የአማራ ህዝብ ከጎናችን እንዲሰለፍ ጥሪያችንን እናስተላልፋለን ብሏል። በዚህም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ አድማ ብተናና ህዝባዊ ፖሊስ ወንድም እህቶቻችን ሁላችንም በአንድ ምሽግ በጋራ ጠላታችንን ታግለናልና እየሆነ ያለውን ነገር ህግ ከማስከበር የዘለለ ተግባር መሆኑን አውቃችሁ ሁኔታውን በሰላማዊ መንገድ በጋራ እንድንፈታው ሲል ጥሪ አቅርበዋል። ዛሬ ማለዳ በምስራቅ ጎጃም መራዊ ከተማ የጸጥታ ኃይሎች ፋኖ ዘመነ ካሴን ለመያዝ ሙከራ አድርገው እንደነበርና በዚህም በከተማዋ አለመረጋጋት እንደነበር ይታወቃል። ከሰሞኑም ብርጋዴር ጀነራል ተፈራ ማሞ ከአዲስ አበባ ተይዘው በባህር ዳር መታሰራቸው አይዘነጋም።
ቀይ መስቀል ህወሓት በጦርነቱ ወቅት የማረኳቸውን ወታደሮች እለቃለሁ ባለበት ኦፕሬሽን ላይ ተሳታፊ አለመሆኑን ገለጸ። ታጣቂው የህወሓት ቡድን በሰሜን ኢትዮጵያ ጦርነት የተማረኩ ናቸው ያላቸውን ከ4000 በላይ የአገር መከላከያ ሰራዊት አባላትን በምህረት ልለቅ ነው ብሎ ነበር። በህወሓት የሚዘወረው ትግራይ ቴሌቪዥን በምህረት የሚለቀቁት ወታደሮች ለቀይ መስቀል ተላልፈው ይሰጣሉ ብሎ ነበር። በተመሳሳይ የአሜሪካ ድምጽ ሬዲዮ የመቀሌ ምርኮኞች ማዕከል አስተባባሪ ብርሃነ በቀለን ጠቅሶ በሰራው ዘገባ 4208 የጦር ምርኮኞች ዛሬ የትግራይ ኃይሎች እስከሚቆጣጠሩት አካባቢ በመኪና ተጉዘው ለዓለም አቀፉ የቀይ መስቀል ማህበር ተላልፈው እንደሚሰጡ ዘግቧል። ይሁን እንጂ የዓለም አቀፉ ቀይ መስቀል ማህበር የአፍሪካ ቃል አቀባይ አሊዮና ሲየንኮ ዓለም አቀፉ የቀይ መስቀል ማህበር በዚህ ኦፕሬሽን ውስጥ ተሳታፊ አይደለም ሲሉ ምላሽ እንደሰጡት ቢቢሲ ዘግቧል። ይሁን እንጂ ህወሓት ወታደሮቹን የሚለቀው ከፌዴራል መንግስቱ ጋር ስምምነት ላይ ደርሶ ይሁን አይሁን የገለጸው ነገር የሌለ ሲሆን፣ አሻም ቴሌቪዥን ያነጋገራቸው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ሚኒስቴር ዴኤታ ሰላማዊት ካሳ በበኩላቸው ከሰሞኑ መግለጫ ይሰጥበታል ከማለት ውጪ የተብራራ ምላሽ ከመስጠት ተቆጥበዋል። በትግራይ ክልል ተቀስቅሶ ወደ አጎራባች አማራና አፋር ክልሎች ተዛምቶ በነበረው የሰሜን ኢትዮጵያ ጦርነት ካስከተለው ከፍተኛ ሰብአዊ ኪሳራ በተጨማሪ በሁለቱም ወገን ያሉ በሺዎች የሚቆጠሩ የሰራዊት አባላት ምርኮኛ እንደሆኑ ይታመናል። ይህ ህወሓት በምርኮ የያዝኳቸውን የኢትዮጵያ አገር መከላከያ ጦር አባላት በምህረት እለቃለሁ የሚለው መግለጫ የተሰማው ጋብ ብሎ የነበረው ጦርነት ዳግም ሊያገረሽ ይችላል የሚል ከፍተኛ ስጋት ባደረበት ወቅት ነው። ግንቦት 9 2014 ዓመተ ምህረት የኤርትራ መንግስት በማስታወቂያ ሚኒስቴሩ በኩል ባሰፈረው መልእክት ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሎ ነበር። ለዚህም ከትግራይ አመራሮች በኩል በተሰጠው ምላሽ ኤርትራ በጦርነቱ በርካታ ጥሰቶችን እንደፈጸመችና እንዲሁም የትግራይን ግዛቶች ተቆጣጥራ እንደምትገኝ ጠቅሰው በሰላምም ይሁን በሌላ መንገድ እነዚህ ግዛቶች ነጻ ይወጣሉ ብለዋል። ከቀናት በፊት ደግሞ የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር። የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸው እንዳሳሰበው ገልጾ ነበር። በህዝብ ተወካዮች ምክር ቤት የአብን አባላት የታሰሩ የአብን አባላትና የጦር መኮንኖች እንዲፈቱ አሳሰበ። በህዝብ ተወካዮች ምክር ቤት የአብን አባላት በህግ ማስከበር ስም የሚነሱ የህዝብ ጥያቄዎችንና ጠያቂዎችን የማጥፋት እንዲሁም ህዝባችንን አንገት የማስደፋት እንቅስቃሴ አጥብቀን እንቃወማለን ሲሉ ገለጹ። አባላቱ መንግስት በህግ ማስከበር ስም እያደረገ ያለው መንግስታዊ እገታና አፈና አሳሳቢነት ላይ በመወያየት በዋናነት እነዚህን ጥያቄና ማሳሰቢያዎች አንስተናል ብለዋል። በአማራ ብሔራዊ ንቅናቄ አብን አባላትና አመራሮች፣ በፋኖ አባላት፣ በህጋዊ ታጣቂዎችና ወጣቶች እንዲሁም አገራቸውንና ህዝባቸውን ደከመኝ ሰለቸኝ ሳይሉ ያገለገሉ የጦር መኮንኖችንና የጸጥታ አመራሮች ላይ የሚፈጸመው መንግስታዊ እገታና ስወራ በአስቸኳይ እንዲቆምና ያለምንም ቅድመ ሁኔታ እንዲለቀቁ እንጠይቃለን ብለዋል። አክለውም መንግስት በህዝባችን ላይ እየፈጸመ ያለው ማዋከብ የታወቀ ጠላት የሚያደርገው አይነት ሲሆን ማዋከቡ በአስቸኳይ የማይቆም ከሆነ አገርና ህዝብ በጉጉት የሚጠብቀው የአገራዊ ምክክር ከወዲሁ እንዲጨናገፍ የሚያደርግ ውጤት የሚያስከትል መሆኑን አጥብቀን ለማሳሰብ እንወዳለን ሲሉ ገልጸዋል። በመጨረሻም መላው አገር ወዳድ ኢትዮጵያውያንና የኢትዮጵያ ወዳጆችም መሰል መንግስት በአማራ ህዝብ ላይ ያወጀውን መንግስታዊ ሽብርና ጦርነት እንዲያቆም መንግስት ላይ ጫና እንድታሳድሩ፣ ለአማራ ህዝብ ያላችሁን አጋርነትም በተግባር እንድታሳዩ ጥሪያችንን እናቀርባለን ሲሉ ባወጡት መግለጫ አሳውቀዋል። ጋዜጠኛ ሰለሞን ሹምዬ በዛሬው ዕለት በፖሊስ ቁጥጥር ስር መዋሉ ተገለጸ። ጋዜጠኛ ሰለሞን ሹምዬ በዛሬው ዕለት በፖሊስ ቁጥጥር ስር መዋሉና ከእሱ በፊት እህቱ ታስራ እንደነበር መረጃ ቲቪ ዘግቧል። ትላንትናም ክትትል ሲደረግበት የነበረው ጋዜጠኛ ሰለሞን ዛሬ ከጠዋት ጀምሮ ስድስት የደህንነት አባላት ቤቱን ሲያንኳኩ እንደነበርና አልከፍትላቸው ሲል እህቱን ወደ ጣቢያ መውሰዳቸውን ዘገባው አመልክቷል። እህቱን ከወሰዷት በኋላ ፖሊስ ጣቢያ አቆይተዋት በስተመጨረሻ የእህቱን መታፈን ሲሰማ ከታናሽ ወንድሙ ጋር ወደ ፖሊስ ጣቢያ ሲወጣ ተከታትለው እንደያዙት ተገልጿል። ከዚያም የእጅ ስልኩን በመቀማት እንደወሰዱትና እህቱን እንደለቀቋት ዘገባው ጠቁሟል። ወዴት እንደወሰዱትና አሁን በምን ሁኔታ ላይ እንዳለ ግን ዘገባው አላመለከተም። ሰለሞን ሹምዬ ገበያኑ የሚባል የዩቲዩብ ቻናል ያለው ሲሆን ቡናና ሻይ የሚል ፕሮግራም በቴሌቪዥን ያዘጋጅ እንደነበር ይታወቃል።
በቤንሻንጉል ጉሙዝ በአሶሳ ከተማ ከሚገኘው ማረሚያ ቤት 17 ተጠርጣሪዎች ማምለጣቸው ተነገረ። በቤንሻንጉል ጉሙዝ ክልል አሶሳ ዞን ስር ከሚገኘው የአሶሳ ማረሚያ ቤት ትላንት ሐሙስ ግንቦት 11 2014 ዓ.ም አመሻሽ ላይ 17 ተጠርጣሪዎች ማምለጣቸውን የዞኑ ማረሚያ ቤት መምሪያ ኃላፊ ኮማንደር ጣይባ መሐመድ ተናግረዋል። ካመለጡት ተጠርጣሪዎች ጋር አብረው ለማምለጥ ሙከራ ያደረጉ ሁለት እስረኞች መያዛቸውንም ኃላፊው አክለው ገልጸዋል። ከማረሚያ ቤቱ ያመለጡት ግለሰቦች በወቅታዊ ሁኔታና በአስቸኳይ ጊዜ አዋጁ ምክንያት ተጠርጥረው በቁጥጥር ስር የዋሉ ናቸው ያሉት ኃላፊው ከእነርሱ ውስጥ የተወሰኑት ትላንት ፍርድ ቤት ቀርበው ነበር ብለዋል። ኮማንደር ጠይባ ተጠርጣሪዎቹ ያመለጡት ቆጠራ እየተከናወነ ባለበት ሰዓት ሮጠው በአጥር ዘለው መሆኑን ተናግረዋል። ታሳሪዎቹን ለመያዝ የሞከረ የማረሚያ ቤቱ ፖሊስ ጉዳት እንደደረሰበትም አክለው ገልጸዋል። ተከትሏቸው የሮጠ አባል በዱላ ተመቶ ሲወድቅ መሳሪያው ተነጥቆ አንድ መሳሪያ ይዘው ሄደዋል ሲሉ ኃላፊው በወቅቱ የነበረውን ሁኔታ ገልጸዋል። በወቅቱ ተጠርጣሪዎቹን ለማስቆም የሞከረ የማረሚያ ቤቱ አባል በስለት ሶስት ቦታዎች ላይ መወጋቱንና አሁን በአሶሳ ሆስፒታል ሕክምና ላይ እንደሚገኝም አስረድተዋል። ተጠርጣሪዎቹ ከማረሚያ ቤቱ ካመለጡ በኋላ የአካባቢው ነዋሪዎች ወደ ማረሚያ ቤቱ መሰብሰባቸውን የሚገልጹት ኃላፊዋ ከነዋሪው ጋር የተቀላቀሉ እስረኞችም ይኖራሉ ሲሉ ግምታቸውን አስቀምጠዋል። ተጠርጣሪዎቹን ለመያዝ የዞኑ ማረሚያ ቤት ክትትል እያደረገ መሆኑንም ጠቁመዋል። በየአቅጣጫው ከጠፉበት ሰዓት ጀምሮ ተከታትለው የሄዱ አሉ። ከዚያም በኋላ በየአቅጣጫው የተላኩ ሰዎች አሉ ብለዋል ኮማንደር ጠይባ። ብርጋዴር ጀነራል ተፈራ ማሞ የ10 ቀን ቀነ ቀጠሮ ተጠየቀባቸው። የአማራ ክልል ጠቅላይ ፍርድ ቤት ባህር ዳር ከተማ ፖሊስ መምሪያና የአማራ ክልላዊ መንግስት ፖሊስ ኮሚሽን ጀነራል ተፈራ ማሞን ፍርድ ቤት እንዲያቀርቡ ባስተላለፈው ትዕዛዝ መሰረት በዛሬው ዕለት ፍርድ ቤት ቀርበዋል። አቃቢ ሕግ የክስ ዝርዝሩን በኢሳትና መሰል ሚዲያዎች ቃለመጠይቅ በመስጠት ህገ መንግስቱን በኃይል ለመናድ ተንቀሳቅሰዋል ሲል አሰምቷል። ባመለከቱት የዋስትና ጥያቄ ጉዳይ ፍርድ ቤት የቀረቡት ጀነራሉ የጠየቁት የዋስትና መብት ውድቅ ተደርጎ ለግንቦት 22 2014 ዓ.ም ተለዋጭ ቀጠሮ እንደተሰጣቸው ጠበቃቸው አቶ ሸጋው ለሮሃ ቲቪ ገልጸዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።